ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ባለሟሎች ሁላችሁም በልዑል እግዚአብሔር ስም እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? አሜን። ምስጋና፣ ውዳሴ፣ አምልኮ የባሕርይ ገንዘቡ የሆነ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ይሁን። እንኳን ለገናናው ለመላክ ለቅዱስ ሚካኤል ዓመታዊ በዓል በሰላም በጤና አደረሳችሁ አደረሰን። የመላኩ ተራዳይነት የመላኩ ጥበቃ ምልጃ ከሁላችሁ ጋር ይሁን። እነሆ ከዋኖቹ አለቆች አንዱ ሚካኤል ሊረዳ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንግዲህ ነቢየ እግዚአብሔር ዳንኤል እነሆ ከአለቆች አንዱ ሚካኤል ሊረዳኝ መጣ። እንግዲህ አለቆች ከተባሉት አንዱ ማን ነው? ቅዱስ ሚካኤል ነው። ሰባት ሊቃነ መላእክት አሉ። ከእነዚህ ሁሉ የበላይ አለቃ መልአኩ ቅዱስ ሚካኤል ነው። ስለዚህ ሁላችንም እንዲረዳን የአምላካችን መልካም ፈቃዱ ይሆንልን። እንግዲህ ነቢያትን ትንቢት እንዲናገሩ፣ መጻያትን ኃላፊያት እንዲናገሩ ሲረዳቸው የነበረ ገናናው መልአክ ቅዱስ ሚካኤል ነው። ሐዋርያትን ትንቢታቸው ስብከታቸው እንዲያፋጥኑ ሐዋርያትንም ሲረዳቸው የነበረ፣ ሰማዕታትን ገድላቸውን ተጋድሏቸውን እንዲፈጽሙ፣ ጻድቃንን ሁሉንም ቅዱሳኖችን ሁሉ ሲረዳቸው ሲያግዛቸው የነበረ መልአክ ቅዱስ ሚካኤል ነውና፣ ስለዚህ ነቢየ እግዚአብሔር ቅዱስ ዳንኤል ምን አለ? እነሆ ከዋኖቹ አለቆች አለ። እንግዲህ ከዋኖቹም ዋናው የመላእክት አለቃ ቅዱስ ሚካኤል ነው። እና ነገ እንግዲህ ሁላችሁም እንደምታውቁት ገናናው መልአክ ቅዱስ ሚካኤል ታስቦ ተከብሮ የሚውልበት በዓለ ሲመቱ ነው። በመላእክት ሁሉ የተሾመበት፣ በሰማያውያን መላእክት በእልፍ አእላፋት ወትእልፊተ አእላፋት ቁጥራቸው ይህን ያህል ነው በማይባል ቁጥር ባላቸው ላይ ሁሉ የተሾመ የእግዚአብሔር ባለሟል ነው። ስለዚህ ይህ መልአክ ያልረዳው፣ ያላገዘው፣ ያልጠበቀው ሰው የለም። እነ አፎምያን እነ ባህራንን ብዙዎችን ረድቷቸዋል፣ ብዙዎችን ጠብቋቸዋል ወገኖቻችን። ስለዚህ እስራኤላውያንን አንደኛው ነገ በዓሉን ስናከብር ሁለት ነገር እናያለን። አንደኛው በሰማያውያን መላእክት፣ በሊቃነ መላእክት፣ በሰራዊተ መላእክት የተሾመበት የበላይ አለቃ የሆነበት ሆኖ የተሾመበት፣ አዎ ሰራዊተ አጋንንትን ዲያብሎስን ተዋግቶ ድል ያደረገበት፣ በሱ ቦታ በዲያብሎስ ሳጥናኤል የበላይ አለቃ ነው የነበረ፣ በሱ ቦታ የተሾመበት ነው። ሁለተኛው ደግሞ ሕዝበ እስራኤልን በፈርዖን ጽኑ አገዛዝ በሰይጣናዊ ሰው፣ ፈርዖን ማለት ዲያብሎስ ማለት ነው። በቃ ሕዝቡን አሰቃይቶ አስጨንቆ አስጠብቦ ስንት ዓመት ሲገዛቸው ሲቀጠቅጣቸው የኑሮ እንግዲህ በመላእክት አለቃ ተራዳይነት እግዚአብሔር እልቅሷቸውን፣ ሐዘናቸውን፣ ጩኸታቸውን ሰምቶ በቅዱስ ሚካኤል ተራዳይነት በሙሴ መሪነት ሕዝበ እስራኤልን የእግዚአብሔርን ሕዝብ ነፃ እንዲወጡ የረዳቸው የመራቸው፣ መርሆምን በዓልተ በደመና ቀን በደመና ሌሊት ደግሞ በአምደ ብርሃን እየመራቸው ከግብፅ ያወጣበትም ቀን ነው። በዚህ በሁለቱ ምክንያቶች ነገ ታስቦ ተከብሮ ይውላል።
ስለዚህ ቅዱስ ሚካኤል ረዳታችን ነው። ቅዱስ ሚካኤል ጠባቂያችን ነው። ቅዱስ ሚካኤል አጋዣችን ነው እና ሁላችንም እንዲያግዘን ሁላችንም እንዲጠብቀን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። የቅዱስ ሚካኤል ተራዳይነት ከሁላችን ጋር ይሁን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። አዎ እግዚአብሔርን የሚፈሩትን ሰዎች ሊጠብቃቸው በዙሪያቸው ይሰፍራል ያድናቸውማል ተብሎ ነው የተጻፈ። ስለዚህ ያድነናል፣ ይረዳናል፣ ይጠብቀናል ወገኖቻችን። ስለዚህ የቅዱሳን መላእክትን ተራዳይነት አምነን አዎ ልንጸልይ ልንለምን ያስፈልጋል። ረዳትነታቸውን ጥበቃቸውን ለዚህ ነው እንግዲህ ቅዱስ እግዚአብሔር ለእያንዳንዳችን ጠባቂ መልአክ ያዘዘው ጠባቂዎች ናቸው፣ አጋዦች ናቸው፣ ረዳቶች ናቸው እና የሁላችንንም ጸሎታችን እንደገናም ደግሞ ከእግዚአብሔር ምሕረት፣ ቸርነት፣ ይቅርታን ወደዚህ ወደ ሰው ልጆች የሰዎችን ልጆች መልካም ስራቸውን፣ ምጽዋታቸውን፣ ጸሎታቸውን ደግሞ የሚያሳርጉ ናቸው። የቅዱሳን መላእክት አገልግሎታቸው ተልኳቸው ለዚህ ሁሉ ነው። የእግዚአብሔር ልጆች እንኳን ለበዓሉ ለንግስ በዓሉ በሰላም በጤና አደረሳችሁ አደረሰን። እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ የቅዱስ ሚካኤል ተራዳይነት አይለየን። ቅዱሳንን ብዙ ሰዎችን የረዳ ነውና ሁላችንም ይርዳን፣ ጥበቃ አይለየን። እንኳን አደረሳችሁ። ነገ እንግዲህ ሁላችሁም ይህን አውቃችሁ በየቤተ ክርስቲያኑ እርግጥ
ቃለ ሕይወት ያሰማልን አባታችን።